ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ YouTube channel ተከታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ይዤላችሁ የመጣሁት ከዚህ ቀደም የሰራሁት በጣም ብዙ ሰው ያየው ነገር ግን ብዙዎቻችሁ በሚባል እንትን ማለት ነው ጥያቄ ነው የጠየቃችሁት፣ ቁጥርና ቦታውን በተለይ ቁጥራቸውን ስጭኝ እያላችሁ በጣም ብዙ ልጆች ጠይቃችሁኛል። ቁጥራቸውንም ቦታውንም ዛሬ ይዤላችሁ መጥቻለሁ። ቁጥራቸውን የቪዲዮ መጨረሻ ላይ ፎቶውን አንስቼ በፎቶ አስገባላችኋለሁ ወይም ደግሞ የቪዲዮ መጀመሪያ comment ላይ በጽሁፍ አስቀምጥላችኋለሁ ማለት ነው። እኔ ይዤ የመጣሁት ይህን ነው። መጀመሪያ የዚህን የጠየቃችሁኝን ልመልስላችሁና እዛው ሱቁ ውስጥ የሚሸጡበት ሱቃቸው ውስጥ የቀረጽኩትን ቪዲዮ ስላለ እሱንም ወደ እናንተ አቀርባለሁ ማለት ነው። እዚህ ቪዲዮ እንትን በመስተጨረሻ ነው። ይሄን እንደጨረስኩ እኔ አስገባላችኋለሁ ማለት ነው። እዛ አይታችሁ የፈለጋችሁትን የመረጣችሁትን የወደዳችሁትን መግዛት ትችላላችሁ ማለት ነው። ግራም ምናምን የሚለውን ሁሉንም ማለት ነው እዛው ይነግሯችኋሉ። በመጀመሪያ እኔ የገዛሁበትን ላሳያችሁ። ይሄ ቆይ እንዴት አድርጌ ላስረዳችሁ። ይሄ አሁን የማሳያችሁ የኔ ነው። እኔ ይሄንን አሁን የማሳያችሁን ማለት ይሄን ብሩን ስገዛ ስጡ ብያቸው በአረበኛ ጽሁፍ ጽፈው እና ካርዳቸው ነው፣ በአጠቃላይ ካርዳቸውና ቁጥራቸው ነው ማለት ነው። ግን እነዚህን አሁን የገዛሁባቸው ልጆች ለቀዋል እና እዛ ቦታ ለቀው ወደዛ ቀረብ ብለዋል አሉ እዛው። ግን አሁን በዋነኝነት ቁጥር የጠየቃችሁኝ የዚህን ነው። የዚህን ወርቅ ነው ብር ነው የጠየቃችሁኝ የዚህን ነው ማለት ነው። ብዙዎቻችሁ የጠየቃችሁ ቁጥር የዚህን ነው። እኔ ሁለቱንም ነው ማሳያችሁ። እናንተ የፈለጋችሁትን መግዛት ስለምትችሉ የዚህም ብቻውን መግዛት የሚፈልጉ ብዙ ልጆች አሉ። ከፈለጋችሁ ይሸጡላችኋል ማለት ነው። ያው የሚሸጠው በግራም ነው፣ እንደ ግራሙ ነው የምትከፍሉት ማለት ነው። ትንሽ ከፊቱ አሁን ወደድ ብሏል። ትንሽ ቆይታችሁ ብትገዙ ጥሩ ነው ብዬ እመክራለሁ ማለት ነው። እንደኔ አሁን ወደድ ያለ ነው። እንደፊቱ እኛ ስንገዛ እንደነበረው አይደለም። እውነት ለመናገር ከሆነ እንደ ወርቁ ብሩም ጨምሯል ማለት ነው። ይሄ ሙሉ ጣግሙን ለምትፈልጉ፣ ያሳየኋችሁንም ለምትፈልጉ፣ ቀጫጭንም ለምትፈልጉ፣ ሁሉንም ለምትፈልጉ ነው አሁን ቁጥሩን የምሰጣችሁ ማለት ነው። እና ቦታውን የምነግራችሁ ብዙ ጊዜ የሚገዙት እህቶቼ እንዳየሁት በጣም ይደንሳልን። አሁን በባለፈው በጣም ዘህማ ነበረ የሚገዙት የዚህን ወፈር ያለውን የእጅ ነው። ከፈለጋችሁ ግን የዚች በቀዩ ሳይሆን በነጩ የፈለጋችሁት የጆሮም አለ፣ የዚህ የሚያሰርኩት አይነትም አለላችሁ በቀጭኑ ማለት ነው። ግን ብዙ ጊዜ ሲገዙ እንዳየሁት ከሆነ በእጅ የያዝኩት አይነት ነው የሚገዙት ብዙዎቹ። እዛም ሱቁ ላይ ማሳያችኋለሁ። አሁን እሱ ነው የሚገዙት በብዛት ማለት ነው። 40 ግራም፣ 43 ግራም እንደዚህ ትላልቁ ነው የሚገዙት። የሌላቸው ነገር የለም። የእጅ ምንድን ነው የሚሉት ህጻን ልጆች የሚያደርጉት ባዝሬት ነው ስሙ ጠፋብኝ። እሱ አላቸው። በቃ ሁሉ ነገር ነው ያላቸው እዚህ ሱቅ። ቁጥራቸውን እሰጣችኋለሁ። አድራሻቸው መንፏ ነው። ቁጥራቸው እንደዚህ ያሳያችኋለሁ፣ ግን ስለማይታያችሁ ግዴታ ወይ ፎቶ ወይ በቁጥር ነው ማስቀምጥላችሁ፣ ወይ የመጨረሻው ላይ ፎቶ አስገባላችኋለሁ ሁለቱንም፣ ወይ ደግሞ ቁጥሩን እጥፍና አስቀምጥላችኋለሁ። Comment መጀመሪያው ከሁለቱ አንዱ ላይ ታገኙታላችሁ ማለት ነው። ቁጥሩ ግን እኔ የማሳያችሁ አሁን የማሳያችሁ ሱቅ አለ እዛው የቀረጽኩት ማለት እሱ ጋር ብትገዙ ለእናንተ ጥሩ ነው። በጣም ብዙ ነገር አላቸው። አማራጭ አማርጣችሁ ነው የምትገዙት። እዛ ላይ ደግሞ በጣም ጥሩ ሰው ናቸው። የእነሱን ይዤበት የመጣሁት ብዙ ልጆች ያወሩ ልጆች አሉ በኢሞ ማለት ነው። እዚህ በፊትኛውም ቁጥር ሲጠይቁኝ comment ላይ ስለምሰጥ ቁጥሬን እየወሰዱ ያወሩ ልጆች አሉ። ለምንድን ያወሩኝ እየገፈፈብን ይጠቁራል ምናምን ያላችሁ ልጆች ማለት ነው። እዚህ እነዚህ ጋር ሄዳችሁ ግዙ፣ እነሱ አይጠቁርም ለማለት ያህል ነው። እኔ ሁሉንም አላውቃቸውም በአካል ቤተሰብ ምናምን እንዳንመስላችሁ ስሪልኝም አላሉኝም። እኔ ራሴ ነው የምሰራው። ግን ያው እኛ ብዙ ጊዜ ስለገዛንበት ስላልጠቆረ ለዛ ነው ማለት ነው። የሚጠቁረው እናንተ ስገዙ እንዳገዛዛችሁ ነው ማለት ነው። አሁን ወደ እሱ እንሂድ። ይኸው ኖተ ይሄ ሱቃቸው ውስጥ ነው። የሌላቸው ጉድ የለም። ሰዓትም አላቸው። እንደምትፈልጉ ቀጫጭንም ከፈለጋችሁ አንድ አይነት የጆሮ የጣት የአንገት ከፈለጋችሁ አላቸው። ጣግም ነው የሚባለው። አዎ ጣግም አላቸው። አንድ አይነት ሙሉ ማለት ነው። Complete የሚባለው በእኛ። የጆሮ ከፈለጋችሁም የተለያየ አይነት በስም ከፈለጋችሁ ክርስቲያን ከሆናችሁ በመስቀልም አላቸው። እዚህ ጋር አላቸው። እነሱ ላይ አረብ ቢሆንም ግን አላቸው ስለሚያውቁ እኛ ሰፈር ነው የሚባለው የሀበሻ አካባቢ ስለሆነ አላቸው። በመስቀልም በፈለጋችሁት አላቸው። ብቻ በፈለጋችሁት ይሄ እስከ ቀለበቱ የእጅ ብቻ ቀለበት ብቻም ከፈለጋችሁ አለ። ከዚህ ቀደም ቀለበት ብቻ ምናምን ብላችሁ ለጠየቃችሁኝ ማለት ነው። ቀለበት ብቻም አለ፣ የአንገት ብቻም አለ። እንደፈለጋችሁት ነው። የጆሮ ጌጥ ብቻም ለምትፈልጉ እንደፈለጋችሁት አለ። እኛ አሁን ይሄንን ነው የገዛነው ሁለት ጊዜ 43 ግራም 43 ግራም ነው። ትላልቅ ነው ያው ለወንድም ለሴትም ይሄ አሪፍ ነው ማለት ነው። ብዙ ጊዜ የሚገዙትም ይሄንን ነው፣ ወፈር ያለውን። እንደኔ ቀጫጭንም ከፈለጋችሁ አለላችሁ። ሰዓትም ለምትፈልጉ ሰዓት አለ። ይሄንን ምንድን ነው የሚባለው? በዚህ ምን እንደሚባል ስሙን አላውቀውም። እኔ የማውቀው በኢትዮጵያ ነው። የትግሬ ብር ምናምን የምንለው ማለት ነው። ጉብ ጉቡ እሱ ወደ ኋላ ሲል ነው አልቀረጽኩትም። ምክንያቱም ብዙ ሴት ነበረ የሚገዛ ማለት ነው። ዛሃማ ስለነበር ወደዛ ዙሬ እንትን ለማለት አልተመቸኝም። የኔን ያሳየኋችሁ ያው የኔን አሳያችኋለሁ ብዬ ስላሰብኩ ማለት ነው። እና የኔን አሳያችኋለሁ ብዬ ስላሰብኩ ነው አሳይቻችኋለሁ። የኔን አይነት ግን በፈለጋችሁት ነገር አለ። በፈለጋችሁት በትልቅ በትንሽ የኔ አንደኛው ነው ያያችሁት፣ ግን ከዛ የሚያንስ አለ። የፈለጋችሁት ብሩ በባለፈው 1500 ስላልኳችሁ እንዴ ለብር ይሄን ያህል ብር ያላችሁ ልጆች ያላችሁና ከዛ የሚቀንስም አለ። እናንተ እንደፈለጋችሁት ነው። በ800 ብር ልታገኙ ትችላላችሁ፣ በ1000 ብር ልታገኙ ትችላላችሁ። ግን ግራሙ ይለያያል ማለት ነው። ግን ስገዙ ብሩ እንትኑ ግራሙ ከፍ ያለ ነገር ግዙ፣ ካራቱ ማለት ነው። ይሄ እንትኖቹ ያነስ ያሉ ከሆነ ካራቱ አነስ ብሎ ስታዩት ትልቅ ይሄ አፈሩ ብዙ ከሆነ ከብሩ ይልቅ አፈሩ ብዙ ከሆነ እንደ ትንሽ እንደለበሳችሁት ነው የሚገፋው ማለት ነው። ለዛ ነው ይገፍብናል፣ ይጠቁርብናል የምትሉት ማለት ነው። ስግዙ ደግሞ የሀገር ውስጥ አትግዙ፣ የውጩን ግዙ ከገዛችሁ አይቀር። ያው አረብ ሀገር ላይ ብዙ ውድ አይደለም፣ ኢትዮጵያ ላይ ነው እንጂ ማት ነው ያላችሁ። ግን ለመቀረጥ ብዙም አልተመቸኝም። ይህን ይመስላል ማለት ነው። ትወዱታላችሁ የሚል ተስፋ አለኝ። ከወደዳችሁ እንግዲህ ግዙ፣ መግዛት ከፈለጋችሁ ማለት ነው። ሌላ ሀሳብና እንትን ካላችሁ ደግሞ በሌላ ቪዲዮ እመጣለሁኝ። ይሄ record እያረኩን ነው። Record ያረኩት እንደገና ደልቼ ምናምን ማለት ነው። ምክንያቱም እኛ ቤት ጣግብ መስጂድ እየሰሩ ነው። የድሮውን እያፈረሱ በጣም ይጮሃል ማሽኑ። ለዛ አልተመቸኝም። እዛ ውስጥ ራሱ የሆነ ምንድን ነው የሚባለው አለ እዛ ውስጥ ጌጣጌጦች ማለት ነው፣ ቆየት ያሉ ይህን ይመስላል። አያችሁ፣ በጣም ቀጫጭን ናቸው እነዚህ ማለት ነው። ይህን ጠጋ ላረግላችሁ አስቤ ግን አልተጠጋልኝም። ወደዚህ ደግሞ ልጆች አሉ ማለት ነው። እኛ ግን ይሄን የገዛ ነው። የዚህ አይነት እንግዲህ አሁን የማሳያችሁ አይነት ብዙ ነው የገዛ ነው። ሶስት ወይም አራት፣ ሶስት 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 ገዝተናል። በጣም ትላልቁ ማለት ነው። ስታዩት ትንሽ ሊመስላችሁ ይችላል፣ ግን 43 ግራም ነው። በመስቀልም የገዛን አለ፣ በስምም የገዛ ነው አለ ማለት ነው። ያው እንግዲህ አሪፍ ነው ብዬ ተስፋ አረጋለሁ። ለብዙዎቻችሁ ቦታውን ሳልነግራችሁ ቦታው መንፏ ነው። መንፏ ሱቅ ድሃብ ይባላል። የዚህ አካባቢ ወርቅ የምትፈልጉም እዛ አለ ወርቅ ማለት ነው። የወርቁን ሌላ ጊዜ ተመልሼ እመጣበታለሁ። ብዙ ጥያቄ ስለጠየቃችሁኝ ያው እንትኑ ሰርተው ሲጨርሱ በደንብ ማለት ነው። የብሩ ግን ይህን ይመስላል ውዶቼ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ቁጥራቸውን የመጀመሪያ comment ላይ አስቀምጥላችኋለሁ። ድምፅሽ አይሰማም የምትሉ ብዙ ልጆችም አላችሁ። እንግዲህ የዛሬው እንደሚሰማችሁ ተስፋ በማድረግ ማለት ነው እዚህ ላይ ጨርሳለሁኝ። ባላችሁበት ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁ እንደተናገርኩት comment ላይ አስቀምጡልኝ። መልካም ውሎ።